ሰላም ጤና ይስጥልኝ። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመረን። አብራችሁን ቆዩ። ህወሓት ተከፈተብኝ ያለውን ጥቃት ዓለም አቀፉ ማህበረሰብ እንዲያወግዝ ጥሪ አቀረበ። የፌዴራሉ መንግስት ኃይሎች በተለያዩ አቅጣጫዎች ጦርነት ከፍተውብኛል ያለው ህወሓት ጥቃቱን እንዲያወግዝ ለዓለም አቀፉ ማህበረሰብ ጥሪ አቅርበዋል። ህወሓት በኢትዮጵያ መንግስት ኃይሎች እየተሰነዘረበት ያለው ጥቃት በከባድ ጦር መሳሪያ፣ በታንክ፣ በሮኬቶች፣ በድሮኖችና በተዋጊ ጀቶች የታገዘ እንደሆነ በመግለጫው አመልክቷል። የትግራይ የውጭ ጉዳዮች ጽህፈት ቤት ከተባለው አካል በወጣው መግለጫ ላይ ህወሓት ከጥቅምት 1 ቀን 2014 ዓ.ም ጠዋት ጀምሮ የኢትዮጵያ መከላከያ በአማራ ኃይሎች ድጋፍ በሁሉም ግንባሮች የተቀናጀ ማጥቃት ከፍቷል ይላል። ባለፉት 2 ቀናት የፌዴራሉ መንግስት በህወሓት ኃይሎች ላይ ከባድ የተባለ ጥቃት በአማራና አፋር ክልሎች በሚገኙ ግንባሮች እየፈጸመ እንደሆነ ሲነገር ቆይቷል። ባለፈው ሳምንት ማብቂያ ላይ ሮይተርስ የዜና ወኪል የህወሓት ቃል አቀባይ የሆኑትን አቶ ጌታቸው ረዳንና አንድ ዲፕሎማቲክ ምንጭን ጠቅሶ እንደዘገበው አማጽያኑ በያዟቸው ቦታዎች ላይ የአየርና ከባድ መሳሪያ ጥቃት ተፈጽሞባቸዋል። የፈረንሳይ የዜና ወኪል በተመሳሳይ የመንግስት ኃይሎች በትግራይ አማጽያን ላይ በአማራ ክልል ውስጥ በምድርና በአየር ጥቃት እያካሄዱ መሆናቸውን በእርዳታ ስራ ላይ የተሰማሩና የአማጽያኑ ምንጮች ጠቅሶ ዘግቦ ነበር። ይህን መጠነ ሰፊ የመልሶ ማጥቃት በተመለከተ በመንግስት በኩል የተባለ ነገር የለም። ይሁን እንጂ ኢታማዦር ሹም ጄኔራል ብርሃኑ ጁላ ጦርነቱን በተመለከተ ምንም አይነት መረጃ እንደማይሰጡ በኢሳት ቴሌቪዥን ላይ ተናግረዋል። ህወሓት በይፋዊ የፌስቡክ ገጹ ላይ አዲስ እየተካሄደ የተባለው ውጊያ በአማራ ክልል ባሉት ገርገራ፣ ወገልጤና፣ ወርጌሳ እንዲሁም በአፋር ክልል ደግሞ በአንድ ግንባር መሆኑን ገልጿል። ባለፈው ጥቅምት ወር የተቀሰቀሰው ጦርነት ለ8 ወራት ከተካሄደ በኋላ የፌዴራሉ ጦር ከትግራይ ክልል ከወጣ በኋላ ራሱን መልሶ ሲያደራጅና ሲያስታጠቅ ቆይቷል ብለዋል የህወሓት መግለጫ። መግለጫው መንግስት አዲስ ምልምል ወታደሮችን ማሰልጠኑንና ማስታጠቁን እንዲሁም ከተለያዩ ሀገራትም ዘመናዊ መሳሪያዎችን መግዛቱን በመጥቀስ አዲሱ ጥቃት ይህንን ተከትሎ እየተከፈተ መሆኑን ገልጿል። የእነ አቶ ጃዋር መሐመድ ክስ የሚመሩት አቶ ፈቃዱ ጸጋ በፍትህ ሚኒስቴር አዲስ ሹመት ተሰጣቸው። በእስር ላይ የሚገኙትና አቶ ጃዋር መሐመድ፣ እስክንድር ነጋና ሌሎች ፖለቲከኞችን ክስ የሚመሩት አቶ ፈቃዱ ጸጋ በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ሚኒስትር ዴኤታ ተደርገው ተሹመዋል። በጠቅላይ ሚኒስትር አብይ አህመድ የተሾሙት አቶ ፈቃዱ ጸጋ ጠቅላይ ሚኒስትር አብይ አህመድ በነሐሴ ወር 2012 ዓ.ም አዳዲስ ሹመት በሰጡበት ወቅት ከአቶ ተስፋዬ ዳባ ጋር በምክትል ጠቅላይ አቃቤ ሕግነት ተሹመው ሲያገለግሉ መቆየታቸውን የአምባ ዲጂታል ሚዲያ ዘገባ ያመለክታል። በሌላ ዜና በብልጽግና የህዝብ ግንኙነት ኃላፊነታቸው በተለይም በማህበራዊ ትስስር መድረኮች ላይ በሚሰነዝሯቸው አወዛጋቢ አስተያየቶቻቸው የሚታወቁት አቶ ታዬ ደንደአ በሰላም ሚኒስቴር ሚኒስትር ዴኤታ ተደርገው በጠቅላይ ሚኒስትር አብይ አህመድ ተሹመዋል። የቀድሞ የደቡብ ክልል ርዕሰ መስተዳድር ኋላም የትምህርት ሚኒስትር ዴኤታ የነበሩት አቶ ሚሊዮን ማቴዎስ አቶ ታከለ ኡማ በሚመሩት የማዕድን ነዳጅ ልማትና ቁጥጥር ዘርፍ ሚኒስትር ዴኤታ ተደርገው ተሹመዋል። በትግራይ ክልል ሰብአዊ ቀውስ በሳምንታት ውስጥ ካልተሻሻለ ማዕቀብ እንደሚጥል የአውሮፓ ህብረት አስታወቀ። የትግራይ ክልል ሰብአዊ ቀውስ እንደ አውሮፓውያን አቆጣጠር እስከ October 2021 የመጨረሻ ቀን ድረስ ትርጉም ያለው መሻሻል ካላሳየ ማዕቀብ እንደሚጥል የአውሮፓ ህብረት አስታውቋል። ባስቀመጠው የጊዜ ገደብም እስከ መጪው ጥቅምት ወር አጋማሽ ወይም October ወር መጨረሻ ድረስ ሰብአዊ ቀውሱ ካልተሻሻለ የአውሮፓ ህብረት ኮሚሽን በክልሉ ያለው ግጭት እንዲቀጥል ባደረጉ የኢትዮጵያ ፌዴራል መንግስት አመራር አባላት፣ በህወሓትና በኤርትራ መንግስት መሪዎች ላይ ማዕቀብ እንዲጣል የውሳኔ ሀሳብ አጽድቀዋል። የአውሮፓ ህብረት ፓርላማ ባጸደቀው በዚህ የውሳኔ ሀሳብ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የትግራይ ክልል ሁኔታን የተመለከተው ውሳኔ እስከዛሬ ማሳለፍ ባለመቻሉ የተሰማውን ቅሬታ በመግለጽ የአውሮፓ ህብረት አባል ሀገራት የጸጥታ ምክር ቤቱ በትግራይ ክልል ቀውስ ላይ እንዲመክርና በክልሉ ለተፈጸሙ ሰብአዊ ጥሰቶች ተጠያቂነትን እንዲያሰፍን ጫና እንዲያደርጉ ጥሪውን አቅርበዋል። በማከልም በትግራይ ክልል ሰብአዊ ቀውስ እንዲቆምና ሲቪል ሰዎችን ለመጠበቅ እንዲቻል የተባበሩት መንግስታት ድርጅት ሰላም አስከባሪ ጦር የሚሰማራበትን ሁኔታ እንዲያጤን ጥሪውን ለመንግስታቱ ድርጅት አቅርበዋል። የህብረቱ አባል ሀገሮች ማንኛውንም አይነት የጦር መሳሪያም ሆነ ለወታደራዊ የቅኝት አገልግሎት የሚውሉ ቴክኖሎጂዎችን ለኢትዮጵያ እንዳይሸጡ ጥሪውን አቅርበዋል። የአሜሪካው ፕሬዝዳንት በኢትዮጵያ ላይ ማዕቀብ እንዲጣል የስራ አስፈጻሚ ትዕዛዝ መፈረማቸውን የአውሮፓ ህብረት የሚያደንቅ ቢሆንም አሜሪካ ለኢትዮጵያ መንግስት የምታደርገው የበጀት ድጋፍ መቀጠሏ ግን ቅሬታ እንደፈጠረበትና ይህም በትግራይ ክልል ያለው ሁኔታ እንዳይሻሻል አስተዋጽኦ እያደረገ መሆኑን አስታውቋል።
አዲስ የተመሰረተው የኢትዮጵያ መንግስት በትግራይ ክልልም ሆነ በሌሎች የሀገሪቱ አካባቢዎች ያለውን ግጭት ለመፍታት ሁሉን አቀፍ የፖለቲካ ምክክር እንዲያደርግ ጥሪውን ያቀረበ ሲሆን፣ ሁሉም ወገኖች ምንም አይነት ቅድመ ሁኔታ ሳያስቀምጡ ልዩነቶቻቸውን በድርድር እንዲፈቱም ጠይቋል። በኢትዮጵያ የሚመራ አካታች የፖለቲካ ምክክር እንዲደረግ ጥሪውን ያቀረበው የአውሮፓ ህብረት፣ የአፍሪካ ህብረት በአፍሪካ ቀንድ ልዩ መልእክተኛው የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በኩል የሚደረገውን ጥረት እንደሚደግፍ አስታውቋል። በኢትዮጵያ የኮቪድ-19 ወረርሽኙ ከተከሰተ አንስቶ 5950 ሰዎች ሕይወታቸውን እንዳጡ ተነገረ። በኢትዮጵያ ያለው የኮቪድ-19 ስርጭት አሳሳቢ ደረጃ ላይ ሲደርስ በበሽታው የሚያዙ፣ በጽኑ የሚታመሙና ሕይወታቸውን የሚያጡ ሰዎች ቁጥር ከሌላው ጊዜ በተለየ ሁኔታ በከፍተኛ መጠን እየጨመረ መምጣቱን ቁጥራዊ መረጃዎች ያመለክታሉ። በኢትዮጵያ የመጀመሪያው ኮቪድ-19 ቫይረስ ተጠቂ ከተመዘገበበት ዕለት መጋቢት 4 ቀን 2012 ዓ.ም ጀምሮ 354,000 ሰዎች በቫይረሱ ሲያዙ 736 ሰዎች አሁን ላይ በጽኑ ህሙማን ክፍል ይገኛሉ። 5950 ሰዎች ደግሞ ሕይወታቸውን ስለማጣታቸው ከህብረተሰብ ጤና ኢንስቲትዩት የተገኘው መረጃ ያመለክታል። የኮቪድ-19 ወረርሽኝ ስጋት መሆኑን በመቀጠሉ እያንዳንዱ ግለሰብ በኃላፊነት ስሜት ራሱን፣ ቤተሰቡን ማስክ በማድረግ፣ የእጅ ንጽህና በተደጋጋሚ በመጠበቅ፣ በማንኛውም ቦታ አካላዊ ርቀትን በመጠበቅ ኃላፊነቱን ይወጣ ዘንድ ተጠይቋል። የሱዳን ኤሌክትሪክ ኩባንያ የስራ ኃላፊዎች አዲስ አበባ ገቡ። በሱዳን ኤሌክትሪክ ኩባንያ ዋና ስራ አስፈጻሚ የቴክኒክ አማካሪ የተመራ የልዑካን ቡድን በኢትዮጵያና ሱዳን መካከል በቀጣይ ስለሚኖረው የኃይል ትስስር ከኢትዮጵያ ኤሌክትሪክ ኃይል የስራ ኃላፊዎች ጋር ለመደራደር አዲስ አበባ ገብቷል። በአዲስ አበባ የሚካሄደው ድርድር ከዚህ በፊት በነበሩ ድርድሮች የተነሱ ጉዳዮች እልባት እንዲያገኙና በቀጣይ ስለሚኖረው የአሰራር ሁኔታ አቅጣጫ ለማስቀመጥ እንደሆነም ተናግረዋል። ድርድሩ የሱዳን የኤሌክትሪክ ኩባንያ ከኢትዮጵያ ተጨማሪ 1000 ሜጋዋት የኤሌክትሪክ ኃይል ለመግዛት ባቀረበው ጥያቄ ላይ እንዲሁም ተጨማሪ ኃይል ለማቅረብ መከናወን ባለበት የመስመር ዝርጋታና ማከፋፈያ ጣቢያ ግንባታዎች ላይ ትኩረት የሚያደርግ እንደሆነም ዳይሬክተሩ ጠቁመዋል። ድርድሩ ከጥቅምት 1 ቀን 2014 ጀምሮ ለቀጣዮቹ 5 ቀናት እንደሚካሄድ ከኢትዮጵያ ኤሌክትሪክ ኃይል ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ኢትዮጵያ በአሁኑ ወቅት ለሱዳን 230 ሜጋዋት የኤሌክትሪክ ኃይል በመሸጥ ላይ ስትገኝ ከሱዳን በተጨማሪም ለጅቡቲ የኤሌክትሪክ ኃይል በመሸጥ ላይ የምትገኝ ሲሆን ለኬንያም ለመሸጥ እቅድ መያዟ ተጠቁሟል። ኢቢሲ በ20 ሚሊዮን ብር አምስት መኪኖች ለኃላፊዎቹ መግዛቱን አረጋገጠ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለመከላከያ ሰራዊት ድጋፍ ከሰራተኛ ደሞዝ የቆረጥኩት 15 ሚሊዮን ብር ሲሆን ለተቋሙ ኃላፊዎች የገዛሁት አምስት መኪና በ20 ሚሊዮን ብር ነው ሲል አስታውቋል። የኮርፖሬሽኑ የሕግ ጉዳዮች ዲፓርትመንት ኃላፊ ሞላልኝ መለሰ እንደተናገሩት በ12 ወራት ውስጥ የሚቆረጥ የአንድ ወር የተጣራ ደሞዝ በአጠቃላይ 15.4 ሚሊዮን ብር ለመከላከያ ሰራዊትና በጦርነቱ ለተፈናቀሉ እንዲሰጥ ነሐሴ 20 2013 ዓ.ም በሁሉም ደረጃ የሚገኙ ሰራተኞች ተስማምተው ተወስኗል ብለዋል። የአሜሪካና የታሊባን አመራሮች ለመጀመሪያ ጊዜ ፊት ለፊት ተገናኝተው ተወያዩ። አሜሪካ ወታደሮቿን ከአፍጋኒስታን ካስወጣች በኋላ የአሜሪካ አመራሮች ለመጀመሪያ ጊዜ ከአፍጋኒስታን አመራሮች ጋር ፊት ለፊት ተገናኝተው ውይይት ማድረጋቸው ተገልጿል። በኳታር ዶሃ የተደረገው ውይይት ዋነኛ አንኳር ሀሳቦች አክራሪ ቡድኖችን መቆጣጠር፣ የአሜሪካ ዜጎችን ሰላማዊ በሆነ መንገድ ከአፍጋኒስታን ማስወጣትና ሰብአዊ እርዳታን የተመለከተ እንደነበርም ተገልጿል። የአፍጋኒስታኑ ታሊባን የሾመው የውጭ ጉዳይ ሚኒስትር አሚር ካን ሙታቂ ከአሜሪካ ጋር ያደረጉት ውይይትን አስመልክተው ሁለቱ ወገኖች በ2020 የተፈረመውን የዶሃ ስምምነት ውል ለማክበር መስማማታቸውን ተናግረዋል። የዶሃው ስምምነት እንደ አልቃይዳ ያሉ ቡድኖች በአሜሪካና የአጋሮቿን ደህንነት አደጋ ላይ እንዳይጥሉ እርምጃዎችን ለመውሰድ ሰፊ ግዴታዎችን በታሊባን ላይ ጥለዋል። የውጭ ጉዳይ ሚኒስትሩ የአሜሪካ ባለስልጣናት ለታሊባን የኮቪድ ክትባቶችንና የሰብአዊ እርዳታን ለማድረስ ድጋፍ እንዲያደርጉ ከስምምነት መድረሱም ተነግረዋል። የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ቀደም ሲል ታሊባን የሴቶችን መብት እንዲያከብር፣ ሁሉን ያካተተ መንግስት እንዲመሰረትና የሰብአዊ ድርጅቶች እንዲሰሩ ለመፍቀድ ውይይቱን እንደሚጠቀሙበት ማናገራቸው ይታወሳል። የአፍጋን የውጭ ጉዳይ ሚኒስትር ለጋዜጠኞች እንደገለጹት ታሊባን ከዓለም አቀፉ ማህበረሰብ ጋር ያለውን ግንኙነት ማሻሻል ይፈልጋል ያሉ ሲሆን ማንም በማንም ሀገር የውስጥ ፖሊሲዎች ውስጥ ጣልቃ መግባት የለበትም ሲሉም አስጠንቅቀዋል።
የአሜሪካ ባለስልጣናት ውይይቱ ከታሊባን ጋር በብሔራዊ ጥቅም ጉዳዮች ላይ መቀጠሉን እንጂ ለቡድኑ ሕጋዊ እውቅና መስጠት አይደለም ሲሉ ተናግረዋል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።